እንቅረጽ በቃ። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ለኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። እንግዲህ እንኳን አደረሳችሁ ለፍስለታ፣ ለልደታ ማርያም እንኳን አደረሳችሁ። የውይ ዳቦችን አምባሻችን ወድቆብን ነበረ። ይኸው አምባሻ ጋግረናል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። የተባረከ የተቀደሰ ያድርግልን። እመጫት እጅ የለውም ነው የሚባለው እና እመጫት ነኝ ዛሬ። እንግዲህ ከአንዲ ከኔ ጋር ናት። ፈንድሻም አድርገናል። ውድና የተከበራችሁ ቤተሰቦቼ፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ እላለሁ። በላይክም በሼርም እያገዛችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ጾሙንም ደግሞ የፍስለታን ጾም የንስሐ ጾም ያደርግልን። ሳላቅም በስህተት እያወኩም በድፍረት ያስቀየምኳችሁ ካለ ያው በድጋሚ ይቅርታ አድርጉልኝ። ሁላችሁም በጸሎታችሁ አስቡኝ፣ በጸሎታችሁ አስቡኝ። እንግዲህ ዛሬ ቡና እያፈላሁኝ መጣ ማለት ነው። የልደታን ታናጊ መበደል ጨረሰችው። በቃ ታ ምን ሆን ምን ሆን ምን ሆን ምን ሆን ታ የለ ሆን ሆን ማፊ ማፊ ታ ያ ማበዳክ እናታችን የለችም፣ እኛ ብቻችንን ነን። ብትኖርም ችግር የለም። በነገራችን ላይ ከልሱ ከልሱ بدك تاكلي اكلتك اكتر هيك ما بيتاكل تريد። እኔ ስበላ እንዳይጓጉ ብዬ ለነሱ ሰጠኋቸው እንዳለ። ከአንዴ በጣም ነው የምትወደው በጣም። እኔ ደግሞ ጣፋጭ ነገር አልወድም፣ አልሰጣቸውም። ያ ቡና የኢትዮጵያ ቡና ነው የወቀጥኩት ስላላለቀ የኢትዮጵያን ቡና ነው። እንግዲህ ለሀገራችን ሰላም፣ ፍቅር፣ አንድነትን ያደርግልን። ኢትዮጵያ ለዘላለም ትኑር። መብራት መጣ። መብራት በጣም ያስቸግረናል። በነገራችን ላይ እኛ እንደውም 24 ሰዓት በውድ ገንዘብ ተከፍሎ ተቀጥሎልናል፣ ግን እያጠፉብን የእኛንም አቅተውናል። እና እንግዲህ እኛ ቤት እንዴት ትመስላለች ልደታን። እጣን አላጨስንም፣ እጣን የለንም። ዝም ብሎ እንደዚህ ዝም ብሎ እጣን ጨርሰናል። የቤተ ክርስቲያን እጣን ያለን አላጨስንም ማለት ነው። እና ይህን ይመስላል። ዛሬ ደግሞ እንግዲህ አንዳንዴ በአንዳንድ ትምህርቶችን ይዤ ከማገኛቸው የበሽታ ምልክቶች፣ የቫይታሚን እጥረቶች ምን ያህል ምን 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 እንትን እንደሚሉብን፣ ተጽዕኗቸው፣ መንስኤያቸው፣ ችግራቸው እንዴት ነው የሚለውን ይዤ እመጣለሁ። ያው ቪዲዮዎቼን እየተከታተላችሁ እያያችሁ እያበረታታችሁኝ ስላላችሁ ሁላችሁም YouTuber ም ሆናችሁ YouTuber ም ሳትሆኑ እያገዛችሁኝ ያላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ለሁላችንም በያለንበት ሰላም፣ ጤና፣ አንድነትን ያድልልን እላለሁኝ። ጠጋበል እና ቆንጆ አምባሻ ጋግሬ ያለው። በነገራችን ላይ ቆንጆ አምባሻ የጋገርኩት ደረቅ ሲል እወዳለሁ እኔ ስለምወድ ነው። ደረቅ ያለ እንደዚህ ምጥጥ ያለ ነገር እወዳለሁ። አብሶ አሁን እንደዚህ ለእንትን ለጾሙ ልባችን ጥልጥል እንዳይል እንደዚህ አይነት ነገሮች ትንሽ ጥሩ ናቸው ማለት ነው። ያው በቡና እንጂ ሻይ ነገር ምናምን አልወስድም። በነገራችን ላይ ቡና ጠጡ፣ የልደታ ቡና የከርሞ ሰው ትበለን ልደታ ማርያም ከቁጥር አታጉድለን፣ ቤተሰቦቻችንን ጤና ትስጥልን። እናንተንም በየስራችሁ ስኬታማ ታርጋችሁ፣ ያልወለዳችሁ ወልዳችሁ ሳሙ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ይሁንላችሁ፣ ያላገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። እንደው ምን ልበላችሁ፣ በቃ መልካም መልካም ነገር ይግጠማችሁ።
ወይ ናክናጊ መልካም መልካም ነገር ይግጠማችሁ እያልን ቡና ጠጡ። ፈንድሻ አለ፣ ፈንድሻም አለ። የልደታ ብትን ብለናል። ጤና አዳም አለ። ግን እደጅ ሆኖ ወጥቶ መቅጠፉ ትንሽ ከበደኝ ማለት ነው፣ አልተመቸኝም። ይሄን ይመስላል እንግዲህ ልደታን በእኛ ቤት እንደዚህ እያከበርን ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጠን። ለእኛም የምንተጋገዝ የምንተባበር አብረን አንድ እጅ ለእጅ ተያይዘን አብረን የምናድግ ያድርገን። መድኃኔዓለም ሁላችንንም በያለንበት ከክፉ ነገር ሁላ ይሰውረን። እንግዲህ በየሰው ሀገርም ያለነው በሰላም ሀገራችን ለመግባት ያብቃን። ሀገራችን ገብተን እንደው በቃ በዓልን አብሶ አሁን መደዳውን ይሄ የእንትን የፍስለታ ጾም መቼም ትዝታ የሌለው ሰው የለም ብዬ አስባለሁ። እኛ ኪዳነ ምሕረት ነው የምናስቀድሰው። ኪዳነ ምሕረት ቤተክርስቲያን ከስራችን ነች። እዛ ነው የምናስቀድሰው። ወንዝ ይሞላል። አቤት እዛ እሑድ እሑድ አብሶ ለመሄድ ያለው እንትን ወንዝ ሲሞላ፣ ድልድይ በቅርብ ነው የተሰራው። በፊት የእንጨት ድልድይ ነበረ እና ያ ያሳለፍናቸው ነገሮች በጣም እንዴት ትዝታው በጣም ከሚገባው በላይ ትዝ ይለኛል። እንደገና ገጠርም ከገባሁ በኋላ የነበረው የቡሄ ሆያ ሆዬ ሲመጡ በጣም በቃ እኔ እንጃ ከአሁን በገጠሩ ክልል ከአሁን ከቡሄ ጀምሮ እስከ መስቀል ድረስ ባለው እንትን ይባላል፣ ይጨፈራል፣ ሆያ ሆዬ ይላሉ። በቃ በጣም ደስ በሚል ሁኔታ ነው በገጠሩ ክልል የሚከበረው። شو جبت؟ وين لقيت كنزتك؟ مين فتح لك زين؟ አይ بلشت تشيطن። አሁን ጀመረ። እስካሁን ድምፁን አላየሁትም ነበረ። Okay يا دوب جيب ፎትቦላ እና በቃ በጣም ደስ በሚል ሁኔታ ነው የሚከበረው ገጠሩም ክልል ላይ። ፍስለታንም ስናከብር እኔ በጣም ነው ደስ የሚለኝ። እንጀራ ይዘን እንሄዳለን ከቤተ ክርስቲያን ከቅዳሴ ውጪ ሲሰጠን ያ እንጀራ እንዴት ነው ተቆርሶ ሲሰጡን እንዴት እንደሚጣፍጥ ያለው በረከት ያለው ድባብ ያለው ሳስበው አሁን ኧረ በስመ አብ በልጅነቱ ያለኝ ትዝታዎች እንግዲህ በእኔ እድሜ እኔ ዛሬ በጣም ትልቅ ነኝ፣ እናት ነኝ። ከዛም በኋላ ደግሞ ልጆቼንም ይዤ በእያንዳንዱ ፍስለታን የማደርጋቸው ትዝታዎች ብዙ ትዝታዎች ይኖሩኛል። ነሐሴ መጨረሻ ላይ ደግሞ ትንሽ ያው የተወሰነ ጳጉሜና ነሐሴ ላይ ለትምህርት ቤት የምንዘጋጅበት ጊዜ በቃ በጣም ደስ በሚል ሁኔታ እንቁጣጣሽን ይዞ ነው የሚመጣው። ነሐሴ ሲመጣ አዲስ ዓመትን ይዞ ነው የሚመጣው። ነሐሴን አንድ ብለን ስንጀምር ዓመቷን አገባደንና ጨርሰን በሰላም በጤና አዲስ ዓመትን ደግሞ አንድ ብለን የምንጀምርበት ነውና መስከረምን የምንጀምርበት ነውና ድባቡ፣ እርጥብነቱ፣ ዝናቡ፣ ጉሙ፣ መብረቁ፣ ምኑ እኔ እንጃ ሁሉም ነገር ማለት ነው። ሁሉም ሰው እንደኔ ትዝታ ያለው ይመስለኛል። እርግጠኛ ነኝ ትዝታችን ምን ያህል የመጀመሪያ 16ን ስናስቀድስ ሱባኤም መግባት ይኖራል። 8 ቀን ሰባቱን ቀን ባንገባም ማለት ነው። የተወሰነ የመጀመሪያ ቀን ከሄዳችሁ ምናልባት ድንገት እንኳን ብትቀሩ እንትን አትሉ፣ ቤት ጹሙና ቤት ሁኑ፣ መሄ አታስቀድሱ ምናምን የሚባል አለ በቤተሰብ። ያው እንግዲህ ታውቃላችሁ ልጆች ሆነን ደግሞ የሆነ ከብት እንኳን ከብቶች አሉን ብዙም ባንጠብቅም ያው ወንድሜ ነው የሚጠብቀው። አንዳንዴ ነው እኛ ከብቶቻችን ለእረኞች የሚሰጣሉ። እነሱን ለመቀበል እሱን ለማምጣት ያለ ነገር ብዙ ትዝታዎች አሉ። ምን ልበላችሁ፣ ገጠር ገብቼ ደግሞ የራሴ ከብቶች አሉ። ኩበቱ በቱ ምኑ ምኑ ምን ልበላችሁ። አሁን መስከረም ሲመጣ ኩሳ ጥፍጠፋ አለ፣ ምን አለ በህብረት በደቦ ወይ የገጠሩን የከተማውን ሳስበው ከተማው ላይ ተወልጄ አድጌበት ገጠሩ ላይ ደግሞ አግብቼ ተድሬ ወልጄ ከብጄ አራት ልጆችን አፍርቼበት በጣም ደስ በሚል ሁኔታ በሳር ቤት ውስጥ ኖሬ የሳር ኩሽና ያው ሰርቪስ ቤት ቢኖረኝ ይሄንን አሳልፌ ዛሬ እኔ የት ነኝ አለ ሰው ሀገር መኖሬን ወደኋላ ያለውን ታሪኬን ሳነሳው ብዙ የህይወት ውጣ ውረዶች አሉኝ። በነገራችን ላይ እኔ በጣም ጠንካራ በመሆኔ ነው እንጂ ብዙ ብዙ ያሳለፍኳቸው የህይወት ውጣ ውረዶች ይኖራሉ። ሰው እንደፈለገ ሊኖር አይችልም። እንደፈለገ ሊያገኝ አይችልም። እንዳሰበም ሊያገኝ አይችልም። ሰው ነኝና ብዙ ፈተናዎችን አሳልፌያለሁ። ብዙ በቃ ምንድን ነው በመልካም ነገር ቢሆን በሀዘንም ቢሆን ብዙ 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 እንትኖችን አሳልፌያለሁ። ግን ማለት ነው ቶሎ መነሳት አቅም አለኝ። በወድቅም ቶሎ የመነሳትና የመጠንከር አቅም አለኝ። በጣም ከሚባለው በላይ ነውና ብዙ ጊዜ አመት በዓሎች አብሶ እንደዚህ ነሐሴ ላይ ሲሆን ብዙ እንትኖች ትዝታዎችም ይኖሩኛል። ክፉ ደግም መልካም ነገርም አዲስ ዓመት ምን ይዞ ይመጣል የሚለው፣ የሚቀጥለው ዓመት ምን ይዞ ነው የሚመጣው የሚለውም ደግሞ አለ በልቤ። እና በጣም በጣም ከሚባለው በላይ ማለት ነው ብዙ ነገሮች ብዙ ትዝታዎች በህይወታችን ለሁላችንም ይኖሩናል። ከኛ በእኔ እድሜ ካለው የአሁኑ ትውልድ የተለየ ነው። የአሁኑ ትውልድ ደግሞ የሚመጣውም ትውልድ እንደዛው እንትን እያለ ነው የሚመጣው። እኛ በቤተሰቦቻችን በአያቶቻችን ጊዜ ድሮ በቃ የተወሰነ ለቡሄ ብዙ ነገሮች አሉ። ቡሄ ላይ የሚደረግ አሁን ላበልጅ ዳቦ ማድረስ አለ። ክርስትና እናት፣ ክርስትና አይን አባት፣ እንደዚህ ብዙ ባህላችን ብዙ ነገሮች አሉ። እነኝህን ሁላ ህይወቶች አሳልፌ ዛሬ እዚህ ሰው ሀገር ስሆን ማለት ነው እነዛን ሳስባቸው ተመስገን። ግን ሰው ሀገር ብሆን ደግሞ በጣም ሰርቼበታለሁ። በጣም ከሚባለው በላይ ሰርቼበታለሁ። ስደት ብዙ ጊዜ አስከፊ ስደቶች አሉ። ተሰደን ደግሞ እኛ በስራችን አላማ አለን ብለን ካልን ደግሞ ብዙ ነገር እንለውጥበታለን። አስተምሬበታለሁ፣ በጣም አስተምሬበታለሁ። ልጆቼን አስመርቄበታለሁ፣ ስራ አስይዤበታለሁ። ተሰድጄም እግዚአብሔር ይመስገን ያው አንድ ብቻዬን ብሆንም እናት ልጆቿን እንዴት እናት ብቻዋን ልጅ ታሳድጋለች? ሴት ልጅ ታሳድጋለች። እኔ 15 ዓመቴ ልጆቼን አሳድጊያለሁ። 15 ዓመት ብቻዬን ያላባት አሳድጊያቸዋለሁ። እግዚአብሔር ይመስገን የሰው ዓይን ሳያዩ የሰው ፊት ሳይገርፋቸው ራሴን ችዬ ከምንም እርዳታም ምንም ነገር ሳልፈልግ ራሴን ችዬ እዚህ ደረጃ አድርሻቸዋለሁ። ገጠር ነበሩ። ከገጠር ከተማ፣ ከከተማም ደግሞ ያው አይደለ እንደዚህ ቦታ ቢቀያየርም የተወሰነ ለትምህርታቸው ለእነሱ ለስራቸው የሚጠቅም ቦታ ደህና ቦታ አድርጊያቸዋለሁ። እና አንዳንዴ ተስፋ አልቆርጥም። እንዴት ነው አንዳንዴ ብዙ ተስፋ የሚያስቆርጡ ነገሮች ሲኖሩ መውደቅ አለ ብያቸዋለሁ። እነሳለሁ። ቶሎ ቶሎ መነሳት፣ ቶሎ መነሳት፣ ቶሎ እንዴት ነው በቃ የተወሰነ በምወስናቸው ውሳኔዎቼ ቸኩዬ እንኳን ከወሰንኩ ቶሎ ብዬ በውሳኔ ይሄ ስህተት ነው ብዬ መልሼ ራሴን ይቅርታ ጠይቄ እንትን ነኝ የምቋቋም ነኝ። በስራዬ ላይ ትጉ ነኝ። በስራዬ ላይ ስራዬን አከብራለሁ። ከምንም በላይ ስራዬን አከብራለሁ። ሰዓት አከብራለሁ። የተሰጠኝን በዚህ ሰዓት ከተባል ከዛ ሰዓት ማለፍ የለባትም። ምሰራትም ስራ ከሆነ ማንኛውም ነገር ሰዓቴን አከብራለሁ። በጣም ነው የማከብረው። ራሱ ሰው እንደዚህ ሰዓት ይመጣል ተብሎ ያ ሰው በዛን ሰዓት ካልመጣ በስማም በጣም እኔ ብዙ ነገር አድርጌ እንዴት እንደዚህ ምናምን በጣም እንጨቃጨቃለን። እና ምን ላድርግ እኔ ምን ልሁን እኔ ነኝ እንዴ እነሱ ናቸው ምናምን ትላለች። እና በጣም እንጨቃጨቃለን። እና ብዙ ጊዜ አመት በዓል ሲመጣ አመት ወሮችን ከመስከረም ጀምረን እስከ ነሐሴ መድረሳችን ራሱ በጣም ትልቅ ነው፣ ትልቅ ነገር ነው። እግዚአብሔር ይመስገን የእናትና ልጁ ቸርነት አይለየን። እና ብዙ ጊዜ በቃ እንደዚህ አይነት ነገሮች እኛ አንዴ አንችልምና እኔ አንድ እንደዚህ አይነት ችግር ደርሶብኛልና አልችልም ብለን ተስፋ ብንቆርጥ በፍጹም ተስፋ ያለን ሰዎች መሆን አለብን። ተስፋ በምንቆርጥ ሰዓት ብዙ ነገር ነው የምናጣው። ራሳችንን እናጣለን፣ ቤተሰብ እናጣለን፣ ብዙ ነገሮችን እናጣለን። እና አንድ ነገር ራሱ ለስራ ስንነሳ እንችላለን ብለን መስራት ነው።
አረብ ሀገር ስንመጣ እኮ ቋንቋ አንችልም፣ ብዙ ነገሮችን አንችልም፣ ምግብ መስራት አንችልም፣ ልብስ መተኮስ አንችልም፣ ልብስ አስተጣጠብ አንችልም። እናጥፋለን። ብናጥፍም እንደዚህኛው ሀገሩ አስተካክለን፣ እኔ ገጠር ስለሆንኩ አስተካክለን አንችልም። ገጠርነቴን እኔ በነገራችን በጣም ነው የምወደው። ከተማ ነው ተወልጄ ያደግኩት፣ ገጠር ስለገባው ግን መኖሬን በልጆቼ ገጠር ነው የማስበው። ማለት በቃ እንደዛ ነው። እና አሁን ወደፊትም ኑሮዬ ገጠር ነው። በቃ የሆነ ህልም አለኝ። ምን ልበላችሁ፣ በቃ በጣም ትልቅ ህልም አለኝ። ወደ እርሻው ጋር መሰማራት እፈልጋለሁ። እርሻውን ጥናት አድርጌበት ወደ እርሻው፣ ወደ ከብቶች እርባታ፣ ወደ ድሮ ኑሮ ዶሮች እርባታ፣ ድሮ ወደማደርገው ስራዬ ማለት ነው። በወቅቱ ያው ብቻዬን ሴት ስለሆንኩኝ፣ ባለቤቴም ስለሌለ፣ ሲሞት ትንንሽ ልጆች ይዞ በጣም ከባድ ነበር ለኔ ያ ጊዜ፣ ከሚባለው በላይ ከባድ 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 ነው። ያለፈ ምዕራፌን መክፈት አልፈልግም። በነገራችን ላይ ይሄ የተዘጋ፣ እኔና ልጆቼ አምስታችን አዲስ ህይወታችን ያው እንግዲህ ብቻችንን እግዚአብሔር የወደደውን ወሰደ ብለን ጠንክረን፣ እኔም ጠንክሬ ብዙ አስተያየቶች ቢመጡ አምጪ ልጆችሽን እኛ እናሳድግ፣ አምጪ ልጆችሽን እኛ እንርዳ፣ አንቺንም እንረዳሻለን፣ ቤተሰቦቻችንን አግዢ እንዲህ ቁጭ ብለሽ ተብዬ ብዙ አይነት ጫናዎችን ቢመጡ ፍጹም እጄን አልሰጠውም ነበር በወቅቱ። አንደኛ ጀግና የሆነ አባት አለኝ፣ መልካም አባት አለኝ ተፈሪዬ። በዚህ አጋጣሚ እናቴም መልካም እናት ነች። በጣም ነበረ ከጎን የሚሆኑት ሁለቱ። አሁን ልኑር ለልጆቼ ትርጉም አላት። ልኑር ለልጆቼ በወቅቱ በሀዘን ላይ በነበርኩ ጊዜ በጣም ተጎድቼ እና በጣም እንትን ብዬ፣ አንደኛ ልጅ ነኝ፣ በዛን ወቅት ልጅ ነኝ ስላችሁ ትልቅ ነኝ፣ ግን እንደዚህ በቃ እንዳሁኑ የበሰልኩ አይደለሁም። በጣም ልጅ ነኝ ማለት ይቻላል እንጂ እላለሁ በዛን ጊዜ ማለት ነው። ከ15 ዓመት በፊት ማለት ቀላል አይደለም፣ የአንድ ሰው እድሜ ነው። እና በጣም ነበረ ቤተሰቦቼ እንትን የሚሉኝ። አባቴ ምን አለኝ፣ በቃ አንቺ ብቻ ሳትሆኚ እኛም ተጎድተናል፣ ኑሪ ለልጆችሽ፣ ኑሪ ለልጆችሽ፣ መኖር አለብሽ፣ ለልጆችሽ መኖር አለብሽ፣ አንቺ እኮ መኖር አለብሽ ለልጆችሽ ብሎ ሲለኝ ነው በቃ ብንን ብዬና ነቃ። እውነት መኖር አለብኝ እንዴ፣ ለካ ልጆቼም አሉ እንዴ ከኋላ የሚለውን ያሰብኩትና ብንን ያልኩት። ኑሪ ለልጆችሽ መኖር አለብሽ ያለኝ አባቴ እስካሁን በጆሮዬ ታቃጭላለች እና ብርታትና ጥንካሬ ይሰጠኛል። ስሜን ልኑር ለልጆቼ አልኩትና ወሰንኩ ብቻዬን። ልኑር ለልጆቼ ነው በቃ ስሜ፣ መኖር አለብኝ። እውነት ነው፣ ለልጆቼ መኖር አለብኝ። ስለ ራሴ ሕይወት ሳይሆን ስለ ልጆቼ ሕይወት መኖር አለብኝ። መልበስ አለባቸው፣ መማር አለባቸው፣ ብዙ ነገር ማግኘት አለባቸው። አንደኛ ነገር ነግሬያቸዋለሁ፣ ብዙ አስተያየቶች ይኖራሉ። እንዳለ አባቴ ሊይዘኝ ይችላል እስከነ ልጆቼ እንጂ እኔ የቀመስኩትን ቀምሰሽ ትኖሪያለሽ እንጂ ቤተሰብ ፊት የነሳኝ ጊዜ የለም። በነገራችን ላይ ይረዱኝም ነበር፣ እናትና አባቴ ይረዱኝም ነበረ፣ በስነ ስርዓት ይረዱኝ ነበረ። በየወሩ ደሞዝ ተቆራጭ አባቴ ይሰጠኝ ነበር ከራሱ። እንደዛም ሆኖ ግን ራሴን ለመለወጥ ግን በጣም እጥራለሁ። ንግድ ጀምሬያለሁ። ከቤተሰቦቼ ተደብቄ ቀን ስራ ገብቻለሁ። ኑሮ ላሸንፈው አልቻልኩም። በቃ በጣም ላሸንፈው አልችልም። በሴትነት በጣም ከባድ ነው። መጨረሻ ላይ ቢያዛችሁት ራሱ ጥፍት ይልባችኋል። መያዝ በጣም ከባድ ጊዜ ነበረ። እውነት ያ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አለፈ። በጣም የፈተና ወቅት ነበር። ያያችሁ በቃ ስጭን እኛ እናሳድግ የሚል አለ። ምን እኛን በቃ ብዙ በቃ አለ አይደለ ልጆቼን እኔ ሳይማሩ ይሄ ነው በቃ አላማዬ፣ ጸጸቴ፣ ወደፊት ማደግ እንዳለባቸው፣ መማር እንዳለባቸው፣ መልበስ እንዳለባቸው፣ የሚያስፈልጋቸው ነገር መሟላት እንዳለበት ነው። ለሰው ቤት በፍጹም ልጆቼን ለሰው መስጠት እንደሌለብኝ ነው ህልሜና ሀሳቤ። ግን ያው እግዚአብሔር ይመስገን ትንሽ ጠንከር ሲሉልኝ አንድ 4 ዓመት ሲሞላኝ፣ ከአባታቸው ተለይተን 4 ዓመት ሲሞላ ትንሽ እጅ ማጠር ሲመጣ የማልፈልገውን ስደት ተሰደድኩ። ከቤተሰብ ፍቃድ ውጪ አሚን ጀማዳ ታ ከቤተሰብ ፍቃድ ውጪ ወደ ስደት መጣው። ስደት መጥቼ እግዚአብሔር ይመስገን ጥሩ ቦታ ነው የደረስኩት። ስል እዚህ ስል እዛ ስል ልጆቼን አስተምሬ አሳድጌ ዛሬ ደህና ነገር ላይ ደርሰውልኝ ጥሩ ነገር ላይ ደርሰውልኝ ሳይ ለእኔ በቃ ምን ልበላችሁ ህይወት ለእኔ እዚህ ጋር ነው። ይሄ ነው ህይወት። እና ብዙ ጊዜ ተስፋ እንዳትቆርጡ ነው። ተስፋ መቁረጥ ጥሩ አይደለም። ተስፋ አትቁረጡ። ይህን አመት ጨርሰን አዲስ አመት ሲመጣ እኛም አዲስ ህይወት ይዘን መገኘትና ወደ አዲስ ስራ እንትን ማለት አለብን። በእድሜ ብዙ ነገሮችን ተምሬያለሁ፣ ብዙ ነገሮችን አይቻለሁ። ብዙ ካምናው ግን ዘንድሮ የተለየሁት ሌላ ምስራቅ ሆኜ ነው የምመጣው። ከካቻምናው እንደዛ የራሴን እንትን እያልኩ ነው እንጂ ወደኋላ መሄድ እንደሌለብኝ ራሴ እንትን እያልኩ ነው እንትን ምለው እና ራሳችን ማንም አጋዥ ሳይኖረን ራሳችንን ራሳችን ማገዝና ደህና ቦታ መድረስ እንችላለን እላችኋለሁ። እና ውድና የተከበራችሁ ቤተሰቦቼ ለዛሬ ቪዲዮን አረዘምኩት፣ ይበቃናል። Like ም share ም እያደረጋችሁ ስለምታገዙኝ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። በሌላ ቪዲዮ እስክንገናኝ ድረስ ደህና ሰንብቱ። ተስፋ ግን እንዳትቆርጡ። እንችላለን፣ እንሰራለን፣ ብዙ ቦታ እንደርሳለን እና ብዙም ጊዜ ተስፋ ካልቆረጥን ጥሩ መልካም ቦታ ላይ እንደርሳለን ማለት ነው። ደህና ሁኑ።